ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የአዲስ አበባ ዲክላሬሽን ጸደቀ። ከፌዴራል መንግሥት ጋር መቆራረጥ የለብንም ሲሉ ጀነራል ታደሰ ወረደ ተናገሩ። የቢሾፍቱ አውሮፕላን ማረፊያ በ2030 ዓለም አቀፍ የበረራ አገልግሎት መስጠት ይጀምራል ተባለ። መስከረም 2 1967 ዓ.ም አፄ ኃይለሥላሴ ከዙፋናቸው የወረዱበት 48ኛ ዓመት በተለያዩ ወዳጆቻቸው እየታሰበ ይገኛል። የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቅ የንግድ ማኅበር ለሥራው የሚያስፈልግ 20 ሚሊዮን ብር መነሻ ካፒታል እንዲያቀርብ የሚጠይቅ መመሪያ ወጣ። አባይ ወንዝ የአንድ ሀገር ንብረት ሳይሆን የጋራ ሀብታችን ነው ሲሉ የግብፅ የውጭ ጉዳይ ሚኒስትር ሮሮ አሰሙ። ኳታር እስራኤላውያን ታጋቾች ላለመለቀቃቸው እስራኤልን ተጠያቂ ያደረገች። የኪርክ ተጠርጣሪ ገዳይ ተገኘ። ተጠርጣሪው የኮሌጅ ዕድሜ ላይ የሚገኝ ወጣት እንደሆነም ኤፍቢአይ ገልጸዋል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የአዲስ አበባ ዲክላሬሽን ጸደቀ። በብራዚል በሚካሄደው የዓለም የአየር ንብረት ለውጥ ጉባኤ ኮፕ 30 ላይ የአፍሪካውያን አጀንዳ የሚቀርብበት የአዲስ አበባ ዲክላሬሽን በተሳካ ሁኔታ ጸድቋል። የአፍሪካ አየር ንብረት ለውጥ ጉባኤን መጠናቀቅ አስመልክቶ አፍሪካ ሕብረትና የኢትዮጵያ መንግሥት በጋራ መግለጫ ሰጥተዋል። በመግለጫቸውም በአዲስ አበባ የተካሄደው የአፍሪካ የአየር ንብረት ለውጥ ጉባኤ አህጉሪቱ በአየር ንብረት ለውጥ ዘርፍ ያላትን ግልጽ አቋም በማሳየት መጠናቀቁን አመላክተዋል። የዓለም አቀፍ የአየር ንብረት ለውጥ መፍትሄዎችን ማፋጠን እንዲሁም የአፍሪካን አየር ንብረትና አረንጓዴ ኢኮኖሚ በፋይናንስ መደገፍ የጉባኤው አጀንዳዎች እንደነበሩ ተጠቅሷል። በጉባኤው 25 ሺህ ያህል ሰዎች የተሳተፉ ሲሆን ከመድረኩ ጎን ለጎንም ከ199 በላይ ውይይቶች መካሄዳቸው ተገልጿል። በዚህም 43 የሚሆኑ በአየር ንብረት ለውጥ ዘርፉ ላይ የተሰማሩ አልሚዎች በጉባኤው በተካሄደው ኤግዚቢሽን ስራዎቻቸውን አቅርበዋል። በብራዚል በሚካሄደው የአየር ንብረት ለውጥ ጉባኤ ኮፕ 30 ላይ የአፍሪካውያን አጀንዳ የሚቀርብበት የአዲስ አበባ ዲክላሬሽን በተሳካ ሁኔታ መጽደቁም ታውቋል። የአዲስ አበባ ዲክላሬሽን የተጠናከረና ቀጣይነት ያለው የአየር ንብረት ለውጥ የፋይናንስ ድጋፍ ለማድረግና የአፍሪካ መር የአየር ንብረት ኢኒሼቲቮች ማጠናከር ላይ ትኩረት ያደረገ የመሪዎች ስምምነት ነው። ስምምነቱ የአፍሪካ ሕብረትን የአረንጓዴ ልማትና የአፍሪካ የመሬት ገጽታን መልሶ ማቋቋም ኢኒሼቲቭ ለመደገፍ እንዲሁም የአፍሪካን የአረንጓዴ ልማት ፕሮጀክት ለማጠናከር ከፍተኛ አስተዋጽኦ እንደሚኖረው በመግለጫው ተነስቷል።
ከፌዴራል መንግስት ጋር መቆራረጥ የለብንም ሲሉ ጀነራል ታደሰ ወረደ ገለጹ። ከፌዴራል መንግስት ጋር ያለን ግንኙነት መጥፎ ወይም ጥሩ ሊሆን ይችላል፣ ነገር ግን መቋረጥ የለበትም ብለዋል ጀነራሉ። የትግራይ ህዝብ ያለፉትን 5 ዓመታት ብዙ ችግሮችን አሳልፏል። በ2018 የትግራይ ተጋላጭነት የሚቀንስበት፣ ውስጣዊ ችግሮቹ የሚፈቱበትና ፍትህ የሰፈነበት እንዲሆን ከፍተኛ ምኞት አለኝ። የውስጥ ችግራችን ከጊዜ ወደ ጊዜ የመደራደር አቅማችንን እያዳከመው በመሆኑ አንድነት ላይ መስራት አለብን ብለዋል ጀነራል ታደሰ ወረደ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተና ጀነራል ታደሰ ወረደ አዲስ ዓመትን ምክንያት በማድረግም ከድምፂ ወያኔ ቴሌቪዥን ጋር ባደረጉበት ወቅት ነው ይህን የገለጹት። የቢሾፍቱ አውሮፕላን ማረፊያ በ2030 ዓለም አቀፍ የበረራ አገልግሎት መስጠት እንደሚጀምር ተገለጸ። የቢሾፍቱ አውሮፕላን ማረፊያ በ5 ዓመታት ውስጥ ግንባታው ተጠናቆ በ2030 ዓለም አቀፍ የበረራ አገልግሎት መስጠት እንደሚጀምር የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። አዲሱ አውሮፕላን ማረፊያ የኢትዮጵያን አቪዬሽን ኢንዱስትሪ ትልቅ እመርታ እንደሚያደርገውና አየር መንገዱን በዓለም አቀፍ ደረጃ ታላላቅ አየር መንገዶች ተርታ እንደሚያስቀምጠው ተናግረዋል። የግንባታው ዝግጅት መጠናቀቁንና ለፕሮጀክቱ ፋይናንስ ፍለጋ እየተደረገ መሆኑን የገለጹት አቶ መስፍን በፕሮጀክቱ ምክንያት ለሚነሱ አርሶ አደሮች ቤቶች እየተገነቡ መሆኑንም አመላክተዋል። የቢሾፍቱ አውሮፕላን ማረፊያ ስራ ሲጀመር የቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ ሀገር ውስጥ በረራዎች አገልግሎት እንደሚቀየርና በዓለም አቀፍ ደረጃ አገልግሎት እንደሚሰጥም አስረድተዋል። መስከረም 2967 ዓ.ም አፄ ኃይለሥላሴ ከዙፋናቸው የወረዱበት 48ኛ ዓመትን አስመልክቶ በተለያዩ ወዳጆቻቸው እየታሰበ ይገኛል። መስከረም 2967 ዓ.ም የደርግ አባላት 13 ሆነው ወደ ቤተ መንግሥት በመሄድ ጃንሆይ የአገዛዝ ዘመናቸው ማብቃታቸውን አረዷቸው። የደርግ አባላት ቤተ መንግሥት ደርሰው ንጉሡን አስጠሯቸው። ንጉሡም በዝግታ ከፎቅ ላይ ወርደው በዙፋናቸው ላይ ሲቀመጡ የደርግ አባላቱ ደነገጡ። ሻምበል ደበላ ዲንሳ ደርግ የወሰነውን የውሳኔ ሐሳብ አነበቡ። ለሀገርና ለሕዝብ ደህንነት ሲባል በዛሬው ዕለት ግርማዊ ቀዳማዊ ኃይለ ሥላሴ ከሥልጣን ወርደዋል። ለደህንነቶ ሲባልም አስተባባሪ ኮሚቴው ወዳዘጋጀለው ቦታ እንዲሄዱ ተወስኗል የሚል ይዘት ያለው ደብዳቤ ሻምበል ደበላ ዲንሳ በንጉሠ ነገሥቱ ፊት አነበቡ። ሻምበል ደበላ ውሳኔውን አንብበው ሲጨርሱ ንባባቸውን ሲጀምሩ የሰጡትን ወታደራዊ ሰላምታ ደገሙ። ንጉሡም ዝም ብለው ቆዩና መናገር ጀመሩ። ያነበባችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር እስካለበት ድረስ የኢትዮጵያን ታሪክ ጠብቃችሁ ማልማት ከቻላችሁ የእኛ ታሪክ እዚህ ላይ ያበቃል። ካልቻላችሁ ግን የእናንተ ታሪክ ያበቃና የእኛ ይቀጥላል። አገራችንንና ሕዝባችንን በምንችለው አገልግለናል። የኢትዮጵያ ሕዝብ ዕድል የእኛን መወገድ የሚጠይቅ ከሆነ ስራችንን አቁመን ማንኛውንም ነገር ለመቀበል ዝግጁ ነን። አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ በማለት አፄ ኃይለሥላሴ ተናገሩ። የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቅ የንግድ ማህበር ለስራው የሚያስፈልግ 20 ሚሊየን ብር መነሻ ካፒታል እንዲያቀርብ የሚጠይቅ መመሪያ ወጣ። የኢትዮጵያ ቡናና ሻይ ባለስልጣን የቡና ግብይትና ጥራት ቁጥጥር መመሪያን ለማሻሻል የቡና ግብይትን ጥራት ቁጥጥር መመሪያ ማሻሻያ መመሪያ ቁጥር 1106/2017 አውጥቷል። ይህን የተሻሻለ መመሪያ ማውጣት ያስፈለገው በቡና ግብይትና ጥራት ቁጥጥር መመሪያ ቁጥር 1100/2017 ላይ ቡና ላኪዎችን በተመለከተ ድጋፍ፣ ክትትልና ቁጥጥር ለማድረግ የሚያስችል ድንጋጌ በተሟላ መልኩ ባለመካተቱ እንደሆነ ተገልጿል። እንዲሁም የቡና ላኪነት መነሻ ካፒታል መጠን ከወቅቱ የቡና ግብይት ሁኔታ ጋር የሚሄድ ባለመሆኑ የብቃት ማረጋገጫ ምስክር ወረቀትን በመጠቀም የሚፈጸሙ ህገወጥ ተግባራትን የበለጠ ለመከላከልና ለመቆጣጠር እንዲያስችል መመሪያውን ማሻሻል ማስፈለጉ ተመላክቷል። በኢትዮጵያ ቡናና ሻይ ባለስልጣን በወጣው መመሪያ መሰረት ማንኛውም የወጪ ቡና ላኪ ከአርሶ አደር ላኪ በስተቀር ቢያንስ መሰረታዊ የቡና ጥራት ምርመራ ሊያከናውን በሚችልበት በባለስልጣኑ ብቃቱ የተረጋገጠ የቡና ላቦራቶሪ ሊኖረው ይገባል።
የቡና ጥራት ባለሙያ ሆኖ የሚቀጠር ሰው ዕድሜው ከ18 ዓመት በላይ የሆነ፣ በትምህርት ዝግጅቱ ቢያንስ ዲፕሎማ ያለው፣ እውቅና ካለው የቡና ማሰልጠኛ ተቋም የታደሰ የቀማሽነት የብቃት ማረጋገጫ ምስክር ወረቀት ያለውና በሙያው ከ0 ዓመት ጀምሮ የአገልግሎት ልምድ ያለው ሆኖ አንድ የቡና ጥራት መርማሪ ለአንድ የቡና ላኪ ብቻ ያገለግላል ይላል መመሪያው። የአባይ ወንዝ የአንድ ሀገር ንብረት ሳይሆን የጋራ ሀብታችን ነው ሲሉ የግብፁ የውጭ ጉዳይ ሚኒስትር የተለመደ ሮሮአቸውን አሰሙ። የአባይ ወንዝ የአንድ ሀገር ንብረት ብቻ ሳይሆን የጋራ ሀብታችን ነው ሲሉ የግብፁ የውጭ ጉዳይ ሚኒስትር ተናግረዋል። የግብፅ የውጭ ጉዳይ ሚኒስትር በድር አብደላቲ ትናንት አልቃራ ኒውስ ከተሰኘ የቴሌቪዥን ጣቢያ ጋር ሰፋ ያለ ቃለ ምልልስ አድርገዋል። በዚህም ቃለ ምልልሳቸው ከተነሱላቸው ጥያቄዎች አንዱ ኢትዮጵያ በይፋ ያስመረቀችውን የህዳሴ ግድብን የተመለከተው ይገኝበታል። ሚኒስትሩ በመልሳቸውም የህዳሴው ግድብ በዓለም አቀፍ ሕግ እይታ ሕገ ወጥ ነው ካሉ በኋላ ኢትዮጵያ ከታችኛው የተፋሰሱ ሀገራት ጋር ስምምነት ላይ ሳትደርስ ግድቡን ሰርታ ማጠናቀቋን ገልጸዋል። ሲናገሩም አባይ የጋራ ወንዝ ነው። ማንም ሀገር የወንዙን ፍሰት በተናጠል መቆጣጠር አይችልም። ኢትዮጵያ ግን ዓለም አቀፍ ሕግን በመጻረር ይህን ከማድረጓም በላይ የቀጣናውን የውሃ ደህንነት አደጋ ውስጥ የሚከት እርምጃ ወስዳለች ብለዋል። ለዓመታት ያህል በዚህ ጉዳይ ላይ ሲደረግ የነበረው ድርድር አሁን ማክተሙን ጠቅሰው ስምምነት ላይ ሊደረስ ያልቻለው በኢትዮጵያ ግትር አቋም የተነሳ እንደሆነም አስረድተዋል። ሚኒስትሩ በመቀጠልም በዚህ ግድብ የተነሳ ግብፅ በውሃ ፍላጎቷ ላይ ጉዳት የሚደርስ ከሆነ በዓለም አቀፍ ሕግ መሰረት ራሷን የመከላከል አቅም እንደምትወስድም አስጠንቅቀዋል። ይህንም በተመለከተም ለጸጥታው ምክር ቤት ደብዳቤ ማስገባቷን አረጋግጠዋል። ኳታር እስራኤላውያን ታጋቾች ላለመለቀቃቸው እስራኤልን ተጠያቂ አደረገች። የኳታር ጠቅላይ ሚኒስትር ሼክ አብዱራህማን አልጣሂ የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት አሳፋሪ ድርጊት እየፈጸመ ነው ብለዋል። ከታጋች ቤተሰቦች ጋር አውርቻለሁ ያሉት ጠቅላይ ሚኒስትሩ ሁሉም ቤተሰቦቻቸው እንዲፈቱ ይፈልጋሉ ብለዋል። አልጣሂ አሁን ሳስበው ኔታንያሁ ታጋቾቹ ይለቀቃሉ የሚለውን ተስፋ ገለውታል ያሉት ጠቅላይ ሚኒስትሩ ሁሉም ታጋቾች እስራኤል ውስጥ ነው ያሉት ሲሉም ጠቅሰዋል። እስራኤል ከ3 ቀናት በፊት በዶሃ ላይ የፈጸመችውን ጥቃትም አውግዘዋል። የኪርክ ተጠርጣሪ ገዳይ ተገኘ። ተጠርጣሪው የኮሌጅ ዕድሜ ላይ ያለ ወጣት እንደሆነም ኤፍቢአይ ገልጿል። ኤፍቢአይ የተጠርጣሪውን ፎቶም በይፋ ለቋል። ፖሊስ ትላንት የቀኝ ክንፍ አክቲቪስቱን የገደለውን ተጠርጣሪ የሚያሳይ ቪዲዮ አግኝቷል። ጥይቶቹ የጸረ ፋሽስትና የግብረ ሰዶም ደጋፊ መፈክሮችን ይዘዋል። ገዳዩን በቁጥጥር ስር ለመዋል መረጃ የሰጠ ማንኛውም ሰው 100,000 የአሜሪካ ዶላር ይሸለማል ሲሉ የአሜሪካ መገናኛ ብዙሃን ዘግበው እንደነበር ይታወሳል። ትራምፕ የተጽዕኖ ፈጣሪው ሕይወት ማለፉን ተከትሎ የሀገሪቱ ባንዲራ ዝቅ ብሎ እንዲውለበለብ አዘዋል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።